ካፍታ ቆይታችን ተመልሰናል። እንግዲህ ተመልካቻችን የምንገኘው እጅግ ተወዳጅ ድምፃዊ የነበረው አሁን ደግሞ ወደ መንፈሳዊ ዓለም የገባው ጋሽ ሙሉቀን መለሰ ቤት ነው ያለነው። አሁን ደግሞ እንግዲህ ተወዳጇና አንጋፋዋን የግጥም ደራሲ፣ የቲያትር ባለሙያ፣ በጣም ብዙ ብዙ ነገር ነች አይደል? ቲጂ? አዎ፣ የጥበብ ባለሙያ ነች። እንግዲህ እሷንም ጨምረን ነው ያለነው። ግን መጀመሪያ አንድ ጥያቄ ለጋሽ ሙሉቀን መጠየቅ እፈልጋለሁ ቲጂ። የዛሬ 37 ዓመት ገደማ እንግዲህ ወደ አሜሪካ ነገር ከመምጣት በፊት ዝና በጣም ባየለበት፣ ዘፈኖች በጣም ተወደው ሰው ልብ ውስጥ ባሉበት ሰዓት ላይ ድንገት ተነስተህ ወስነህ ወደ መንፈሳዊ ሕይወት ገብተሃል እና እኔ ለምን እንደሆነ ማወቅ እፈልጋለሁ። ምክንያቱም አንዳንድ ሰው አዲስ ዓመት ሲመጣ ይጠብቅና በአዲስ ዓመት ይሄን ነገር አደርጋለሁ ይላል። አንዳንድ ሰው ደግሞ ባለቤቱ ታስገድደዋለች እና ለአንተ ምንድን ነበረ ወደዛ እንድትሄድ ያደረገህ ነገር?
ኦ ደስ ያለኝ ጥያቄ፣ በጣም ደስ ያለኝ ጥያቄ ነው። እና እኔ እንደሚመስለኝ በህፃንነቴ ነው፣ ልጅ ሆኜ ጎጃም ክፍለ ሀገር ውስጥ እናቴ ሞተች። የዛን ጊዜ የ5 ዓመት ተኩል ወይም 6 ዓመት ይሆናል ወይም እበልጥም ይሆናል። በጣም ያዘንኩበት case ነበር የእናቴ መሞት። ብዙ ዘመን ሆኖኛል በእሷ ሀዘን ከተጎዳሁ። እሷ ሞታ ወር ቢወራት ነው። ብቻዬን ሰፈር ውስጥ ወዲያና ወዲህ እል ነበር እና ቀን ነው ይህንም ያህል እጅ ከዚህ በላይ ከሰማይ እጅ ሲመጣ አየሁ። ይህንም ያህል ነው እና ያ እጅ ሲመጣ እያየሁት በግራ እዚህ ጡቴ መካከል ገባ። ገባና አንድ ነገር አስቀምጦ አንድ ነገር ይዞ ወጣና በመጣበት ሲሄድ አየሁት። በህልሜም አይደለም በውን ነው እያየሁት ነው እንደዚህ። እና ከዛ ጊዜ ጀምሮ እግዚአብሔር አምላክ ነው፣ እግዚአብሔር ነው የፈጠረን፣ እግዚአብሔር የሚለው ነገር ውስጤ ተቀመጠ። እና በመካከሉ የእናቴ ወንድም አቶ መለሰ፣ አቶ መለሰ አባቴ አይደለም፣ በአጎቴ ስም ነው።
የምትጠራው በአጎትህ ስም ነው። እሺ።
የአባቴ ስም ሙሉቀን ታምር ጥሩነህ ነው የሚባለው። ይቆጨኛል ይህን ስም ሳልቀይረው መቅረት። ያው ቀየርኩት ማለት ነው ዛሬ።
ዛሬ ቀይረኸዋል ወይ ባሽ?
እና እዛ መጣሁና የመጀመሪያ ትምህርት ቤት ሲያስገባኝ አጎቴ አዲስ አበባ ወስዶኝ የመጀመሪያ ደብተር ላይ ሙሉቀን መለሰ ብሎ ጻፈ። እኔ እዛ ጊዜ መጻፍ አልችልም፣ እሱ ነው የጻፈው። ከዛ ትምህርት ቤት ሲሄድ አንድ ወንዝ አለ እና ተሻግረን ነው የምንሄደው። እዛ ወንዙ ስር ያ እኮ የጠንቋይ ቤት ነው ይሉኛል። በሌላው ቀን ድንጋይ ሰበስብና የጠንቋዩን ቤት እደበድባለሁ። ግር ብለው ይወጣሉ። እግዚአብሔር ነው አምላክ እንጂ ሰይጣን ምን ሰው እንዴት አድርጋችሁ ጠንቋይ ታምናላችሁ ብዬ ሰድቢያቸው እንገልሃለን፣ ሁለተኛ እንደዛ እንዳታደርግ ይሉኛል። አንድ ሁለት ቀን ሶስት ቀን ማድረግ ትዝ ይለኛል። ከዛ ብስራተ ወንጌል ሬዲዮ ጣቢያ የሚባል ነበረ። 6 o'clock ማታ 12 ሰዓት በእኛ ጠጅ ቤቱ ሳይቀር ጠላ ቤቱ ሳይቀር ሬዲዮን በሙሉ ይከፍተዋል እና መዝሙር ነው የሚሰማው። መዝሙር ስሰማ እምባዬ በቃ ዝም ብሎ ይፈሳል። በቃ መሆነውን አጣለሁ እና ያ መነካት ነው በእግዚአብሔር። እና
ከመነሻው
ብዙ ነገር አልፌ አንድ ጊዜ ዘፈን ልቀጠር አንድ ወይንም ተቀጥሬ ይሆናል ዙላ የሚባል ክለብ ነበረ። እዛ በራፍ ላይ ቆምኩና ማታ ነው ሌሊት ነው። እግዚአብሔር ሆይ ቄስ ልታደርገኝ እንደፈለግክ አውቄያለሁ አልኩት። አባቴም ቄስ ነው። አሁን ግን አይደለም። እኔ እንደ አባቴ በርኖስ አልለብስልህም። አሁን ሀብታም አድርገኝ፣ ዘፋኝ አድርገኝ፣ ዝነኛ አድርገኝ፣ ገንዘብ ላግኝና መጨረሻ ላይ እመጣልሃለሁ፣ ቄስ እሆንልሃለሁ ብዬ ማለቴ ትዝ ይለኛል በደንብ። እንግዲህ ሰማ ማለት ነው እግዚአብሔር። እና አሁን ዘመን ቆጥሮ ቆይቶ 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 እኔም famous ሆንኩ። Anyway ምንድነው በዘፋን ዓለም ውስጥ የቆየሁት 16 ወይም 17 ዓመት ብቻ ነው። እኔ ከዛ ውጭ አልኖርኩም። በዛ ጊዜ ነው ዘፈኖች ሁሉ የተሰሩት። እና አንድ ቀን ዳዊት ይፍሩ የሚባል ሙዚቀኛ አለ። የእኔ በጣም ወንድሜ ነው፣ ከጓደኝነትም ያልፋል።
እና ደግሞ genius የሆነ ሙዚቀኛ ነው በጣም ሲበዛ ሲበዛ። እና እሱ ባለቤቱ ሆነን ልጋብዛቸው ስንጠጣ መሸን። እና እኔ የምጠጣው በጣም ኃይለኛ ነበር። ውስኪውንም ጨርሼ ወደ gin ገባሁ። እና በጣም በቃ ደግፈው ነው ያስገቡኝ ቤት ውስጥ። እና ፈርተዋል ለካ አያያዜን አይተው። እና ባለቤቱን ምን ይላታል? እሷ ነርስ ነች። እኔ ስራ ሄዳለሁ፣ ቁጭ አድርገሽ ንገሪው፣ danger ላይ ነው ያለው እሱ፣ እና ራሱን ከሚገል በፊት አንድ ነገር እንምከረው ተባብለው ጠዋት ላይ ቁጭ አድርገችኝና ቁርስ ሰራችና እየበላን እኔ አሞኛል ራሴን ያደርኩበት፣ አንተ ልጅ አያያዝህ ጥሩ አይደለም አለች። ማታ ሆነ የገባውን ታስታውሳለህ? አላስታውስም። እንዴ more famous በሆንኩ ቁጥር እኮ ነገር እየተበላሸ ሄደ እና አሁን ሞትህ ነው የሚታየንና ቤተ ክርስቲያን እንሂድ። አንተ የዋህ ነህ፣ እግዚአብሔር የሚወደው ልብ ነው ያለህና ልጄ ልሂድ። የኔ ወንድም ነበረ እንደዚህ እንደዚህ drug እያጨሰ ሰዓሊ ነበረ፣ ተበላሽቶ ነበር። አሁን ጌታን ተቀብሎ በጣም ሰላማዊ ሰው ሆኗል። ከራሻ አሜሪካ ገብቷል አለች። ጥሩ አልኳት፣ እንድትለቀኝ ያህል ግን አንድ ነገር ተናገርኩ። እንደዚህ አይነት ቦታ ከሄድኩ እኔ አልመለስም አልኳት። Anyway ከዛን ጊዜ ጀምሮ ያ በዘፈን በሙዚቃ በመጠጥ የማገኘው ደስታ ሁሉ ጠፋ ውስጤ። እና እውነት ይሄ ሙሉ ቀን የሚባለው ሰው ከየት መጣ? ወዴት ይሄዳል? መጨረሻው ምንድን ነው? እኔ የሚመስለኝ የነበረው ሙሉ ቀን የሚባለው ሰውዬ የማይሞት ይሄ ምንድነው Spanish የሚመስለው መልኩ ሁሉ የማይሞት እንዳንቺ ማለት ነው። የማያረጅ የማይሞት ይመስለኝ ነበር። አሁን ይሄን ሁሉ ሲነግሩኝ ግን ጥያቄ ውስጥ ገባሁ። እውነት ከየት መጣሁ? ወዴት ነው የምሄደው? መጨረሻ ምንድን ነው? ከዛ እንቅልፍ ሁሉ አጣሁ። Anyway አንድ ልጅ የኛ ልጅ ነበረ ሪዳ የሚባል ዘፋኝ፣ እዛ ሄዶ ለካ ትንሽ ቆይቷል እና እሱን ላወጣ ነው የሄድኩት። እዛ church አንድ ቀን ጥናት ላይ ነበርንና መሄዴ ነው ሙሉ ፈቃደኛ ነኝ። ከዛ anyway እሱ ሲሄድ አብሬያችሁ ነው የምሄደው አልኳቸው። ቦሌ እሄዳለሁና አብሬያችሁ እሄዳለሁ። ከዛ እነሱ እዚህ ጋር ነው የምንገባውና አንተ እዚህ ውረድ አሉ። አልወርድም እናንተ ጋር እገባለሁ። ተደናገጡ። ሳበሽቃቸው ሳናዳቸው ነበርና ኢየሱስ ማለት በጊዜው የነበረ አንድ የሰለጠነ ሰው ነው እንጂ ምንም አልነበረም፣ እግዚአብሔርም አልነበረም። እግዚአብሔርም የለም፣ እግዚአብሔር የለም እል ነበር። በሎተሪ ተጣልተን ነው። ሎተሪ ስጠኝ ብዬው ገዝቼው ሳይደርሰኝ ቀረ። ኋላ የለህም ማለት ነው። ከዛ እንዳው ምን አደረኩ እንዲያውቀው ብዬ መጥቶ እንዲመታኝና እንዳውቀው እስኪ ይዋጣልና እናንተ እኔ እናንተ ቦክስ እንዲመታኝና እንዳውቀው ነው መኖሩ። እሱንም አላረግም። ዘጋኝ፣ ዝም አለኝ። እንዴት ድንቅ አምላክ ነው። Anyway እዛ church ገባው። በጣም መዝሙሩ ድንቅ ነበረ። መዝሙሩ አይደለም የሳበኝ፣ አንድ ሰው ነበረ፣ ዳንኤል መኮንን ይባላል። ብዙ አጋንንት ያስወጣል፣ ብዙ ሰዎች ይፈወሳሉ ከበሽታቸው ሰምቼ ነበርና ልክ እሱ መድረኩ ሲጨብጥ atmosphere ኡ ተቀየረ የቤቱ እና እግዚአብሔር የተመሰገነ ይሁን ሲል ቤቱ ሁሉ ረጫ። ምንድን ነው ነገሩ አልኩ፣ ደነገጥኩ። ከዛ ስብከት ሲጀምር እወዳችኋለሁ የሚል ስብከት ሰበከ። መጨረሻ ላይ ለሰዎች ልጆች እግዚአብሔር ከሰጠው ስጦታ ሁሉ የምደነቀው በቴክኖሎጂ ምጥቀት አይደለም ማለት፣ ሰዎች እዚህ ጨረቃ ላይ መውጣታቸው ምናምን አይደለም ማለት፣ መርከብ አይሮፕላን መሰራቱ አይደለም ማለት፣ በሰዎች ጉሮሮ ወይም ውስጥ ያለው የሰው ድምፅ ነው። በታክሲ ውስጥ ገብቼ ሲሄድ የአንዳንድ ዘፋኞች ድምፅ ይለቀቃል አለ እና እስከምወርድ ድረስ እመሰጣለሁ። ይሄ ድምፅ የሚባለው የት ጋ ነው ያለው እላለሁ። የምገረምበት ነገር ያ ነው። ለመሆኑ እንደዚህ አይነት ድምፅ የተሰጣችሁ ሰዎች እግዚአብሔርን አመስግናችሁበት ታውቃላችሁ ሲሉ እኔ ማልቀስ ጀመርኩ። ለእኔ ነበር ነገሩ።
ከዛ አንድ ቀን miss አድርጌ አላውቅም ጸሎት ቤት።
ሙዚቃውን አውቶማቲክ ተውከው?
ጌታን ወደድኩት። እዘፍን ነበር እየዘፈንኩ በየቀኑ ጸሎት ቤትና መጽሐፍ ቅዱስ ጥናት ቤት እሄዳለሁ።
አዎ፣ እየዘፈንክ ነው።
እንደዛ እያልኩ እየተቀየርኩ ሲጋራ አቆምኩኝ፣ መጠጥ አቆምኩ። ከዛ ጊዜ ጀምሮ በቃ ሁሉንም cut off አደረግኩ። ብዙ ባለስልጣኖች ነበሩ እኔ ቤት የሚጠጡ መጠጥ፣ የነበረውን መጠጥ ሁሉ ሽንት ቤት ጨመርኩት። ከዛ እየደወልኩ አትመጡም እኔ ቤት እላለሁ እና እነሱም ይስቁብኝ ነበር። ትንሿ ጴንጤ ይሉኝ ነበር። እና anyway ኋላ ትልቁ ጴንጤ ሆንኩ። Anyway
እና ለሚይስ ምን አላችሁ?
አንድ ጊዜ ትዝ የሚለኝ አላቆምኩም።
ሙዚቃውን ግን አላቆምከውም በዚህ ሁሉ ጊዜ። አዎ፣ እሱን ያቆምከው ነው።
አንድ ጊዜ ከአንድ የደርግ ባለስልጣን ጋር ሂልተን ሆቴል sauna bath ነበረን። Sauna bath እንወስድ ነበር እና እንደዚህ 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 ጉዳይ ትልቅ ጉዳይ ገጥሞናልና ጸልይልን አለኝ። አልረሳውም። ጉዳዩን ሁሉ ገላልጦ ነው የነገረኝ እና እግዚአብሔር ያስከብራል ልላችሁ ፈልጌ ነው። እና በዛው ቀጠልኩ። እኔ ጴንጤ የሆንኩት እንደዛ ነው።
አዎ።
እንኳንም ሆንኩ።
እዛች ጋር አቆምክ፣
ዘፈኑ መቼ ቆመ?
ዘፈኑን እዛ ጋር አቆምክ።
ነው አላቆምኩም።
ምን ያህል ጊዜ ሰራ? ሃይማኖት
ከዛ በኋላ ብዙ ሄድኩኝ ይመስለኛል። ወደ 6 ዓመት ዘፍኛለሁ። ከዛ በኋላ በዛ አይነት ከጌታ ጋር ተዛመድ ቆየ ቆየ ቆየን። አሜሪካ መጣሁ። ላሳጥርላችሁ፣ አሜሪካ አበጋዝን ይዤ መጣሁ። አበጋዝ ታውቁታላችሁ? አበጋዝ ክብረ ልጅ ነበር።
ዮታያ።
ይዤ መጣሁ። Tour አደረገ። ሄኖክን ታውቁታላችሁ። ሁለቱን ይዤ ብዙ tour አደረግን፣ ሌሎችም ጨምረን እና ልክ እዚህ መጥቼ አንድ ዓመት ከተኩል tour ካደረግኩ በኋላ አንድ ቀን ከሰማይ ድምፅ ሰማሁ። ከዛሬ ጀምሮ ከሙዚቃ አሰናብቻለሁ።
በህልም ነው በእውነት?
የለም አልጋ ላይ ተኝቻለሁ፣ ግን እንደ ሰመመን ነው እና ድምፅ ነው የመጣው። እፈልግ ነበር እኔ መቼ ነው ከሙዚቃ ዓለም የምታወጣኝ እያልኩ ጸልይ ነበር። ከዛ በፊት ግን church እንደጀመርኩ አንድ ሰው ሙዚቃ አቁም ቢለኝ በቦክስ ነው የምለው እል ነበር።
ከሙያው ስትወጣ ብዙ የጥበብ ባለሙያዎች ላንተ እንግዲህ እንደ እምነትህ lose አላረክም።
ብዙ ሰዎች እንትን ብለውኛል።
አዎ።
አንዳንዶቹ አንተ ዘፈን አቆምክ የተባለ ቀን ምነው ልጄ በሞታ ቢሆን ኖሮ፣ አንተ ዘፈን ባታቆም ኖሮ ልጄ እንደው ትሙት ቢባል ይሻለኝ ነበር ያሉኝ አሉ። አንዳንዶቹ ደግሞ በቃ ሽጉጥ አምጥቼ ብገልህ ደስ ባለኝ ያሉኝም አሉ።
ለምን አቆም? ለምን?
ለምን አቆምከው? አንዳንዶቹ መጥተው በቃ ስቅስቅ ብለው ያለቀሱም ሰዎች አሉ። ብዙ react ያደረጉ ሰዎች አሉ። እሷ ግን
ምን አላችሁ እናንተ
አለሚ
አይኗን አጥባ አይኗን አጥባ አይኗን ቀቅላ የበላች ነች።
ባለሙያዎች? እስኪ አለሜ ንገሪኝ።
ሙሉቀን ከልጅነቴ ጀምሮ በጣም የምወደው፣ ማደንቀው፣ ማከብረው፣ በየቃለ መጠይቄ ላይ ዘንግቼው የማልዘለው ሰው ነው። ምክንያቱም ህይወቴ ከህይወቱ የተሳሰረ ነው በጣም።
Exactly።
የግጥም ስራዎቼን እኔ ከሱ ጋር የጀመርኩት በነ ሌቦናይ ጊዜ ነው። በጣም ወደኋላ ይሄዳል። ከዛ ጊዜ ጀምሮ ነው ስራዎች አብረን መስራት የጀመርነው። መቀራረብ፣ መጠጋጋትና ደግሞ እንደ ጓደኛ እንደ ወንድም መተያየት የጀመርነው በተለይ የመጀመሪያው ባለቤቴ ታደሰ ወርቁ ከሙሉቀን ጋር በጣም ቅርበት አላቸው።
በጣም በጣም
ወንድማማቾች ማለት ናቸው።
እኔን አላገባሽም።
ሃይማኖቱን ሁሉ ይረሳል እኔን ሲያገኝ።
አጋለጥኳት አጋለጥኳት።
እና ሙላቱ አስታጥቄ እነሱ ጋር የነበራቸው ቅርበት አብረን እረፍት ሰዓታችንንም ቡናም ስንጠጣ ብዙ ሰዓት እናሳልፍ ስለነበር ብዙ ጊዜ የማይና ማደንቅለት ወይም የምወድለት ማከብርለት ብዙ ትልልቅ quality ዎች አሉት ሙሉቀን።
አዎ።
እነዛም ሁል ጊዜ ላለው አንደኛ ለምንድን ነው እዚህ ደረጃ ላይ ደርሶ ሳይወርድ ጉልበቱ እንደጸና ሊቆይ የቻለው የሚለውን ጥያቄ ወደኋላ መለስ ብለን ስንመለከት ድምፅ ስለሰጠው ብቻ አይደለም። ሁሌም እንደምናገረው የድምፁ ችሎታ እንዳለ ሆኖ ዘፈኖቹን ሲመርጥ፣ ዜማና ግጥሞቹን ሲመርጥ የሚፈጀው ጊዜ፣ በሙዚቃ arrangement ኡ ላይ የሚያጠፋው ጊዜ፣ ያለውም ችሎታ፣ ከሙዚቀኞቹ ጋር ያለው ያላሰለሰ የማሳመርና ጥሩ ደረጃ የማድረስ ጥበብን የማድረስ ጥረቱ በዘመኑ ሙሉቀን ሲመጣ የኢትዮጵያን የሙዚቃ ስራዎች ወደ አንድ ሌላ ደረጃ እንደቀየረ ማንም ሊክደው አይችልም። እሱም ብቻ አይደለም፣ እኛንም ገጣሚዎችንም ዜመኞችንም ሙዚቀኞችንም ወደ ሌላ ደረጃ የማድረስ ባከፋፈልም በስራም። እውነት ለመናገር እኔ አንዳንድ ጊዜ አሁን እሱ ከተናገረውም ሆነ ከሌላ ሚዲያ ላይ ስሰማ ሙሉቀንን በገጣሚ አከፋፈል ወይም በገጣሚ አከባበር ወይም በዜማ በሙዚቀኞች ያልሆነ ሰው ስም ሲሰጡት ማዝነው ለዛ ነው። ለምን ያልነበሩ ክፍያዎች የተጀመሩት በሙሉቀን ነው። ራሱም ከራሱ ክፍያ ጀምሮ የሌሎቹንም ክፍያዎች ደረጃ የቀየረው ሙሉቀን ነው። ይህንን እውነት ነው እና ይህንን ማወቅ አለብን እና ልናመሰግነው ልናከብረው እንደውም የተለየ ቦታ ሰጥተነው ቢሆንልን ኖሮ እንደተባለው ብዙ አርቲስቶች ተሰባስበን እሱን honor ማድረግ ነው እኛ የምንፈልግ የነበረው።
እውነት ነው።
በእውነት ያን ደረጃ ሳንሰጠው የማያውቁት ሰዎች በጨረፍታ በጭቀው የሚያወሩትን ትንንሽ ወቀሳዎች ይሄ አጋጣሚ ሆኖ ከተገኘ ሊረዱት ይገባል።
አዎ አዎ
ሙሉቀን ማን ነበረ ምንድን ነው በሚለው ላይ ማለት ነው። ከዚህ በተረፈ ደግሞ በብዙ ብሔራዊ በዓላት ሀገር አቀፍና ኢትዮጵያን በሌላ ደረጃ በሚያስጠሩ በዓላት ላይ አብሬ የመሳተፍ እድል ገጥሞኛል። ብሔራዊ ቲያትርም በጣም ትልልቅ መድረኮች ላይ ቀርቦ ምን አይነት ብቃት እንዳለው አሳይቷል። ሌጎስ ደግሞ 1977 የዚህ የመላው ዓለም ጥቁር ሕዝቦች የጥበብ ፌስቲቫል ላይ አብረን ነበርን እና ሙሉቀን ከራሱ አልፎ ሀገር፣ ወገን ወይም ደግሞ እዛ ይዞት የመጣውን የጥበብ ጉልበት group አስከብሮ የሚመለስ ሰው ነው እና ሀገርን ጭምር ያስጠራ ሰው ነው በተለያየ መድረክ ላይ። በግል እምነቱና በግል የሃይማኖት መከተሉ እኔም እሱም የተለያየ እምነት አለን።
አዎ
እሱ የራሱ እምነት አለው፣ እኔ የተለያየ እምነት አለኝ።
አዎ
በአመለካከቱም ማንም ሰው እኛ ደግሞ የምንመኘውም ሀገራችን ውስጥ እያንዳንዱ ሰው የራሱን የአመለካከት ነፃነት ኖሮት እንዲኖር ነው የምንፈልገው።
አዎ
እንግዲህ ዲሞክራሲ ሌላ ማለት አይደለም። ላልስማማ እችላለሁ፣ ላይስማማኝ ይችላል።
አዎ
ግን ዲሞክራሲ እናፍቀን ደግሞ ይሄን ልንከለክል አንችልም። እና አንዳንድ ጊዜ ከተወሰኑ አካባቢ ወይም ሰርክሎች ውስጥ የሚመጣበትን ቁጣ በምሰማበት ሰዓት ይሄንን ባለመገንዘብ ይመስለኛል።
አዎ
ሙሉቀን የራሱ የሆኑ ነገሮች አሉት። ሲጀምር ጀምሮ የራሱ አመለካከት አለው። አከብርለታለሁ። ምንም መብቱ ነው ይሄ የራሱ የእንትን አመለካከቱ።
አዎ
ከዛ በተረፈ እንዳልኩት እንደ ገጣሚነቴ በጣም ብዙ ስራዎች አብሬው ሰርቼ አይቻለሁ። እድል ገጥሞኝ እሱ ከዘፈን ዓለም በለቀቀበት ሰዓት የሁሉ እጦት ነበር። የሀገር እጦት ነው፣ የአድማጭ እጦት ነው፣ የኛ የገጣሚዎችም እጦት ነው፣ የዜመኛም እጦት ነው። ለምን ብዙ ድምፃውያን እባክሽ ዓለምፀሐይ እንደ ሙሉቀን ጻፊልኝ ብሎኝ ይመጣል። እኔ እኮ እንደ ሙሉቀን ግጥሙን ብጽፍልህ እንደ ሙሉቀን ልዘፍነው አትችልም።
እንደ ሙሉቀን መስማት አልቻለም።
የሰው ልጅ የራሱ ተሰጥኦም አለው ጥረትም ጭምር።
ያ
አንዳንዱ በአንድ ቀን ሌሊት ዜማና ግጥሙን ገጥሞ ሰርቶ መውጣት ይፈልጋል። ሙሉቀን ደግሞ እንደሱ አልነበረም።
አዎ
እውነት ለመናገር አጠገቡ ስለሆነ ሳይሆን በፊትም ስለው የነበረ ነገር ነው። ምክንያቱም ብዙ ይደክማል። መኪና ውስጥ ያዳምጣል፣ ቤቱ ያዳምጣል። መርጦ 10ሩን ዜማ ለካሴት ከመወሰኑ በፊት ብዙ ይቀጠቅጠዋል እና ብዙውን ይጥላል። ሌላው የኢትዮጵያን ባህላዊና ታሪካዊ ወይም ከስር የመጡ ግጥሞች ቅድም አንቺ ያነሳሽው ኩኩ ከአባቷ ታመጣለች የሚባለውን ብዙ attachment ነበረው ሙሉቀን ከነሱ የባህላዊ ግጥሞች ጋር ከአባቷ ከደጃዝማች ሰብስቤ የሚመጡ ማለት ነው።
አዎ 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 አዎ
ባህላዊ ግጥሞች ይወዳል። እንደውም እኔ እና እሱ ደግሞ በዚህ እንጋጭ ነበር። ለምን የግጥሜን ከሌላ ግጥም ደባለከው በሚል ነው። ከኔ የሚመርጣቸውን ያረግና ከባህላዊ ግጥሞች ደግሞ ደባልቆ የሚሰራባቸው ጊዜ ነው። ለሱ ልብ የሚቀርቡትን ማለት ነው፣ ለሱ የሚሰሙትን የሚያደንቀው የራሱ የሆነ የኢትዮጵያን የባህል ቋንቋዎች አመራረጥ ነበረው የራሱ እና ያን አይነት አሰራሮች ደግሞ ያሳደገው ሰው ነው ሙሉቀን። ያ ቃል ይወዳል፣ የራሱ ነገሮች ነበሩት። እና አሁንም ልመለስ የምፈልገው ከሱ ህይወት ምን ይማራል፣ ከሱ ህይወት ሰው ወይም ቀጣዮቹ ድምፃውያንስ ምንድን ነው ሊማሩ የሚገባቸው ብዬ ሳስብ እኔ መቼም ሙሉቀን አማርኛ ቋንቋ ይችላል። ሁሌ እንደምለው ቋንቋ መቻል ደግሞ አንዱ የዘፋኝ ችሎታ ነው።
አዎ
ያስውባል፣ ያስውቦ ነው የሚያወራው። ሲዘፍናቸው ፊደሎቹን ያውቃቸዋል። ያ ልዩ ችሎታ ነው። ያለ ችሎታ የሚሆን ነገር ይመስለናል። በብዙ ዘፋኞች ዘንድ ድክመት ሆኖ አየዋለሁ። ተጽፎም ቢሰጣቸው ያንቋቋ መቻል ማለት ነው። ሁለተኛው ይደክምበታል ያልኩት ነው። ሲሰራ ይደክምበታል። ልብስ ግጥሙ ውስጡ እስኪዋሃደው ድረስ አብሮ ያቆየዋል። ዜማውንም እንደዛው የተሰጠውንም ዜማና ግጥም ብቻ ሳይሆን ደግሞ የራሱ ቅንብርና ስራዎች፣ ቅላጼዎች ጭምር፣ አጀማመር፣ አወራረድ፣ አንዳንድ ጊዜ ያለ ሙዚቃ መሳሪያ ተነስቶ የሚያንጎራጉራቸው ነገሮች፣ አገባብና አወጣጥ ላይ የራሱ የሆኑ ችሎታዎች ደግሞ አሉት። ጥረቱ ማለት ነው። ይሄ ሶስተኛው ይሄ ለፍጥነት ለገበያ ብሎ ሲያመርት የነበረ ሰው አልነበረም። ይሄ ነው አንዱ ትልቅ ሌላ በዘፋኞቻችን ላይ መታረም የሚገባቸው። ለንግዱ ወይም ለገበያው በዛ ወቅት ይሄ ያዋጣኛል ማለት ሳይሆን ለትውልድ የተዋቸው ስራዎች ለዚህ እኮ ነው ማህተም ሆነው ዛሬም ነገም ወደፊትም የሚደመጡት፣ ጉልበት የኖራቸው ማለት ነው። እና ይሄን የማሰብ ለትውልድ ትቶ የማለፍን ነገር የማሰብ ነገር የሚጠበቅ ይመስለኛል። በአጠቃላይ ያው ሙሉቀንን እወደዋለሁ ብል ያው ሰው ሁሉ ስለሚወደው አዲስ ነገር አይሆንም። ነገር ግን የመውደድና የቅርበታችንን ያህል ሁልጊዜ የሚገርመኝ አሜሪካን ሀገር ለመጀመሪያ ጊዜ ስመጣ የቲያትር ቡድን ይዤ ነው የመጣሁት። እሱ መምጣቴንም አያውቅም። እሱ ቀድሞኝ መጥቷል። እና በጣም የምወዳት አሁን ባለቤቱ ሙሉ ድንቅ ሰው ነች። መቼም በእውነት የእሷ እሱ ህይወት ውስጥ መኖር ሙሉቀንን ረጅም እድሜ ሰጥቶልናል። እና ሙሉን በዚህ አጋጣሚ በጣም ላመሰግናት እወዳለሁ። እና የእሱና የሙሉ ሰርግ ነበረ እና ስሰማ አትንገሩት አልኩኝ። ሰርጉ ላይ እመጣለሁ ግን እንዳይሰማ አልኩ። እነ ጥላዬ ምናምን ነግረውኝ ነበረ። ቤተ ክርስቲያን ውስጥ ልክ እሱ አግብቶ ተሞሽሮ ሲወጣ ፊት ለፊቱ መጣሁበት ማለት ነው። ፎቶግራፍ አለኝ እስካሁን ድረስ። እና ማለት የኔና የሱ ህይወት ተለያይተን አናውቅም። አሁንም አብሬው ነኝ። ልለየውም የምችለው ወንድሜ አይደለም። ረጅም እድሜ ይስጥልን። ይኸው ነው ልል የምፈልገው።
እምቦ ዘቢደር ዘቢደር፣ እምቦ ዘቢደር ዘቢደር፣ እምቦ ለማለሽ ወይ ጊደር። እምቦ ዘቢደር ዘቢደር፣ እምቦ ዘቢደር